Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ሳምንት ከፓስተር ሮን ጋር የሄብሮን Faith Life Church ዋና መጋቢ ዛሬ ከኔ ጋር አለ። ሳምንትን በጣም ጥሩ ሀሳብ ስንወያይ ስንነጋገር ነበር። በማሸነፍ መኖር በሚል፣ ቅዱሳን እንዴት ነው በማሸነፍ መኖር የሚለውን፣ እንደውም specially በእምነት ማሸነፍ በሚል ሀሳብ ውስጥ እሱን ስናወራ ነበር። ምንድን ነው እምነት? እምነት ምንድን ነው ራሱ በደንብ ትርጉም የተረጎምንበት፣ የእምነትን ተግባር የእምነትን ኃላፊነት ስናይ ነበረ። ዛሬ ደግሞ በዚሁ እንቀጥላለን። ፓስተርዬ በጣም ደስ ብሎኛል። ሳምንት የጀመርነውን ዛሬም እንድንቀጥለው እፈልጋለሁ። Specially ስለ እምነት ነበረ። በእምነት እንዴት ነው ማሸነፍ የሚባለው? አንዳንድ ሰዎች misunderstanding ም ስላለ ለምሳሌ confession እስቲ ዛሬ እንድንነካው እፈልጋለሁ። የእምነት ንግግር፣ አንዳንድ ሰዎች ደግሞ ከዚህም አልፈው ገና ከሰይጣን ጋር ገና በመደባደብ በመጮህ ገና እምነት የተቀበልነውን ርስት የማስጠበቂያ እንጂ ገና ለማግኘት አይደለም ስንል ነበር። እኛማ በክርስቶስ ኢየሱስ ያመንን ቀን በክርስቶስ ኢየሱስ ተሰርቶ ያለቀውን የጸጋውን ስራ፣ የፍቅሩን ልክ የገለጠበትን የጸጋውን ስራ በእምነት ተቀበልን አለ። የተቀበለ ሰው አሁን ገና ለመቀበል አይደለም መታገል ያለበት የሚል ጥሩ ሀሳብ ላይ ስታወራ ነበረ። ለመቀበል ሳይሆን ተቀብሏል። እንደውም ኤፌሶን 1:11 ላይ ርስትን በክርስቶስ ርስትን ተቀበልን ይላል። የተቀበልን እንጂ ገና ለመቀበል አይደለም። ገና ለመቀበል አማኝ መታገል የለበትም። ገና ነፃ ለመውጣት፣ ገና ከእርግማን ነፃ ለመውጣት፣ ከበሽታ ለመውጣት፣ ገና ከብዙ ነገር ገና ነፃ ለመውጣት መታገል የለበትም። የተደረገለትን ይወቅ፣ የልቦናው ዓይኖች ይብሩ፣ ያገኘውን ርስት እንዲያዩ። ያ የልቦናው ዓይን እኮ የሚበራው ምን እንዲያውቅ ነው አለ? በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ ያውቅ ዘንድ ነው። አንዱ ርስታችንን እንድናውቅ ነው አይናችን የሚበራው። እና በቅዱሳን ዘንድ ይላል እንጂ ገና በእግዚአብሔር እጅ አይደለም። በእግዚአብሔር ዘንድ አይደለም፣ በቅዱሳን ዘንድ ተሰጥቶናል፣ እኛ ጋር ነው። ግን እሱን አለማወቅ፣ አንዳንድ ሰዎች ባለማወቅ ምክንያት ተሰጥቷቸው እንዳልተሰጣቸው፣ አግኝተው እንዳላገኙ ገና ለማግኘት እግዚአብሔርን እጅ መጠምዘዣ ነው ወይ እምነት?
ብዙ ጊዜ ያው እምነት ሲባል ሰዎች እግዚአብሔርን ገና ለውጦ፣ እግዚአብሔርን አስነስቶ፣ እግዚአብሔርን እንዲፈርድ እንዲሰራ አድርጎ የምንቀበልበት ነገር ብሎ ያስባሉ። እምነት ትግልም አይደለም፣ እምነትም ስራም አይደለም።
Wonderful.
እምነት provide የተደረገውን የተሰጠን እግዚአብሔር ያቀረበልን ነገር በመገለጥ በማወቅ እዛ ላይ ራስን ማቆም፣ ራስን መትከል ማለት ነው። እግዚአብሔር በልብህ የዘራውን፣ ከእግዚአብሔር የሰማውን ነገር በልብህ ላይ ተክለክ እግዚአብሔር ላንተና ለእኔ ያወረሰው ለሰው ልጆች የሰጠውን ነገሮች ሁሉ እዛ ላይ ቆመህ ከልብህ ከተቀበልከው ነገር በአፍህ ያንን እውነት ምን ስታደርገው፣ ስታወራ፣ ስትናገር የእምነትን word ተናገርክ ማለት ነው። እምነት ሁል ጊዜ ከትግል ከስራ ጋር የተያዘ አይደለም። እግዚአብሔር ያቀረበውን ነገር አውቆ፣ ባለፈው ትዝ ይላችኋል፣ የማምነውን ነገር አውቃለሁ አለ። እምነት foolish አይደለም፣ ሞኝ አይደለም፣ ግምት ላይ አይደለም፣ ምኞት ላይ አይደለም የተመሰረተው።
ልክ ነው። ትክክል ነው።
እግዚአብሔር ስለ አሌክስ፣ እግዚአብሔር ስለ ሮን፣ እግዚአብሔር ስለ እናንተ፣ ስለ ሁላችሁ እግዚአብሔር የሚያውቀውን ነገር ያቀረበላችሁን ነገር ሲገለጥላችሁ ስታውቁ አይናችሁ ሲበራ እዛ ላይ እምነታችሁ ያርፋል። ከዛ እምነት ተነስተህ ትናገራለህ። ሁልጊዜም ጸሎትም የሚባሉ ነገሮች ሁሉ እግዚአብሔር አባታችንን ጨቅጭቀን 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 እንዲሰራ የምናስነሳበት ነገር ሳይሆን ጸሎትም እኮ ህብረት ነው። እግዚአብሔር ያደረገልን ነገሮች ሁሉ እንድታውቅ የምትማርበት ስፍራ ነው። እግዚአብሔር የምትሰማበት ስፍራ ነው። ከዛ እግዚአብሔርን ሰምተህ ነው ብለህ የተቀበልከውን ነገር መናገር የምትጀምርበት ስፍራ ነው። ጸሎት ማለት ከእግዚአብሔር ሰምተህ ለጎልያድ መናገር ነው እንጂ ሄደህ ለእግዚአብሔር መጮህ አይደለም ማለት ነው። እግዚአብሔር ሆይ ተነሳ ማለት አይደለም። እግዚአብሔር ሆይ ፍረድ አይደለም። ከእግዚአብሔር ትሰማለህ ስለ ችግር ወይ ስለ ጎልያድ የነገረን ነገር፣ ከእግዚአብሔር የሰማኸውን ነገር ሰምተህ አፍህን ምንድን ነው ሴጣን ላይ ችግር ላይ ትከፍታለህ ማለት ነው። ተነስ ብለህ ትናገራለህ። ብዙ ሰዎች ግን ችግር ሲናገራቸው ችግርን ይዘው ነው ለእግዚአብሔር የሚናገሩት። ተቆጥተው የሚናገሩት እግዚአብሔር አትፈርድም ብሎ የሚናገሩት ከችግር ሰምተው ነው። ከችግር ሰምተን ሳይሆን እግዚአብሔር ለእኛ ያቀረበውን እግዚአብሔር በነፃ ለእኛ የሰጣንን ነገር በማወቅ ችግሮች ላይ በእምነት የምንናገርበት ነገር ነው።
ትክክል።
ስለዚህ እምነት የመጀመሪያው አንተና አባትህ መካከል ያለ ንጹህ relationship፣ እግዚአብሔር ለአንተ የሚያደርገውን ነገሮች ሁሉ በንጹህ በፍቅር አውቀህ እዛ ላይ ራስን መመስረት መቻል።
ልክ ነው።
ከዚህ መሰረት ተነስተህ በቃ ተዝናንተህ አሁን ለምሳሌ ባለፈው ስንናገር ትዝ ይላል፣ ያለህን ነገር እኮ ጮክ ብለህ መደባደብ ማዘዘም አያስፈልግም። እየሳክም ብትናገረው፣ ቀስ ብለህ ብትናገረው። አሁን በምድር ላይ ያለ ጀነራል ሰውዬ ጀነራልነቱን ጮክ ብሎ አይደለም የሚናገረው። ጋቢም ለብሶ ቢናገር ጀነራል ነው። ኮከቡንም አድርጎ ቢናገር ጀነራል ነው። ስለዚህ ድምፁ በቃ authoritative ነው። ለዛ ነገር qualify ነው። ስለዚህ ስልክ ደውሎ በቢጃማ ሆኖ ሊያዝ ይችላል። በቃ ትፈጽማለህ፣ ታደርጋለህ ማለት። ልክም አማኝ የሰጠው ስልጣን የሰጠው blessing ያን ያህል ከእግዚአብሔር የመጣ blessing ነው። ስለዚህ ምንም አይነት ጉልበት effort አያስፈልገውም፣ ትግል አያስፈልገውም። ስለዚህ የመጀመሪያ እምነት ትግል ውስጥ አይደለም። እምነት በቃ ውጣ ውረድ ውስጥ አይደለም። ማለት እምነት የተሰራልን ሰነድ እረፍት ውስጥ ገብተን ከዛ እየተዝናናን እግዚአብሔር የነገርን ነገሮች ሁሉ ለችግር የምናስተላልፍበት ነገር ነው። Praise God።
በጣም powerful። ኤፌሶን 2 ላይ፣ ኤፌሶን 2:8 እና 9 ጸጋው በእምነት አድኗቸዋል። በእምነት ጸጋው ነው ግን በእምነት አድኗቸዋል አለና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ሲል እምነትን ይመስላቸዋል። ስራ ከስራ አይደለም የተባለው ጸጋውን ነው። ጸጋው ያንተ ስራ ውጤት አይደለም። እግዚአብሔር ሰርቶ የምህረቱና የፍቅሩ ልክ የገለጠበት ያመጣልህን በእምነት ተቀበልክ እንጂ ይህም ከእናንተ አይደለም ሲል ሰው ስራ ያደርገዋል። እምነት ስራም አይደለም። እምነት የእግዚአብሔርን እጅ መጠምዘዣም አይደለም። ሁልጊዜ የምንጠቅሰው አለ ሁለተኛ ቆሮንቶስ 4:13 ነገር ግን አመንኩ ስለዚህም ተናገርኩ። ያመንነውን የተቀበልነውን ምንናገር አመንኩ ስለዚህም ተናገርኩ ተብሎ እንደጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ስለዚህ መናገር ጥሩ ነው። የምንናገረው ግን ያመንነውን እንጂ የተቀበልነውን እንጂ confession የሚባለው faith confession የሚባለው የእምነት ንግግር ብዙ ንግግሮች አሉ። Positive confession ም አለ። በጣም ብዙ ሰው ብዙ ብዙ confession አለ። እኛ የምናወራው ግን የ faith confession ነው። Faith confession ማለት ራሱ faith ነው። ለምሳሌ አምነን የተቀበልነው ምን አለ ሲባል ተባርኬያለሁ፣ እኔ በክርስቶስ ኢየሱስ የተባረኩ ነኝ ማለት ያመንከውን የምትናገርበት፣ በመገረፉ ቁስል ተፈውሻለሁ ማለት ያመንነውን እና የተቀበልነውን የምንናገር ተፈውሰናል። ገና ለመፈወስ አይደለም፣ ገና ለመባረክ አይደለም። እንደውም አንድ ወንድም ሲናገር ሰማሁት። በረከትን እባብ ነው ዘንዶ ውጦታል አለችው አንዲት እህት። ዘንዶ ውጦታል እና ሲላ አስተፋ አለችው። አስተፍተ ምና አሁን ገና የእሱን በረከት ገና ከዘንዶ አፍ ውስጥ ሊያወጣ ነው ማለት ነው። ምን አላት ልጁ? እንደውም እሱ ከነካው አልፈልገውም ማለት እንደውም እሱ የኔ በረከት በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ የተባረኩ በረከት እንጂ እኔ ገና ከዘንዶ አፍ ውስጥ የምወስደው በረከት የለኝም። አሁን አየህ ያታግሏቸዋል። ገና ታግለው በረከት ለመባረክ ገና አስጥለህ ገና fight አድርገህ to get የሆነ ነገር ለማግኘት የምንጣጣረው ማሸነፍ አይደለም። ይሄ እኛማ በክርስቶስ ኢየሱስ ሳምንት በጣም የነካናት አለች። ክርስቶስ ኢየሱስ ድል በመንሳቱ ለሚያዞረን እኛ እርሱ ድል ነስቶ ያዞረናል እንጂ ገና ድል ለመንሳት ገና to get የሆነ ነገር ለማግኘት ገና የሆነ ነገር ለመውረስ ገና የሆነ ነገር ከእግዚአብሔር እጅ ገና ለመቀበል ገና እጅ ጠምዝዘን የምንቀበልበት ሳይሆን ከእግዚአብሔር በክርስቶስ ኢየሱስ ለእኛ የተሰጠንን የጸጋውን እውነት የተቀበልነውን የምናወራበት ተቀብያለሁ፣ ይሄ የኔ ነው፣ ይሄ የኔ ነው የማስጠበቅ ርስትን ተቀበልና የሚለው ርስትን የማስጠበቅ እንጂ ገና ርስትን ለማግኘት የምንታገለው ትግል አይደለም። Yes.
አሁን ሁልጊዜ እምነት ምኞትም አይደለም። እምነትም ጥሩ ቋንቋ የእኔ ጥሩ ነገር በመናገር በአፍ ላይ ያለ ጥሩ word አይደለም። የመጀመሪያ እምነት ኢንቨስትመንቱ ልባችን ላይ ነው። ያም ማለት እግዚአብሔር ለአንተ የተገለጠልን ነገር በመስማት እምነት ከመስማት አይደል የሚለው እግዚአብሔር እንዴት እንደወደደ በማወቅ ሰዎች ልባቸው ውስጥ ጊዜ ወስደው ልባቸው ሲተክሉ፣ ለምን ማንም ሰው በልቡ አምኖ በአፉ የሚናገር ነው። አንዳንድ ጊዜ ሰዎች በአፋቸው ጥሩ ነገር ሊናገሩ ይችላሉ፣ ግን ልባቸው አያውቁም። ልብ ያላወቀውን ነገር ብትናገር የምትናገረው ልክ እንደ parrot ነው። አሁን parrot በቃ አሁን parrot አሁን ሮን በልትላት ሮን ትላለች፣ ግን ሮን ሰው ይሁን ድንጋዩን አታውቅም።
ለምን? ከምትናገረው ነገር ጋር የ knowledge connection የላቸው። አሁን ብዙ አማኞችም ብዙ ሰዎችም positive confession አላቸው። እኔ ተባርኬያለሁ፣ አሸናፊ ነኝ ይላሉ። ግን ከዚህ confession ውጭ ወጥተው ሶፋቸው ላይ ሲቀመጡ እባክህ ደብሮኛል፣ ጨንቆኛል ይላሉ። ለምን? ቅድም የተናገሩት ቃል ከነሱ ልብ ጋር አብሮ flow የሚያደርግ አይደለም። ስለዚህ ሰው በልቡ አምኖ ነው መጀመሪያ። በመጀመሪያ ልባችን ውስጥ እውነት ሲገባ፣ ትምህርት ሲማር፣ እግዚአብሔር ማን እንደሆነ ሲያውቅ፣ ልቡ ላይ ጥሩ ነገር invest ሲደረግ፣ ለምን ሰው ከልቡ ካከማቸው መልካም ነገር መዝገብ አፍ ያወጣል። ስለዚህ true confession ማለት base ኡ ልብ ነው። የሚታዩት ሁሉ ከማይታየው እንደሆነ በእምነት እናደርጋለን። ሁሌ የሚታዩት ነገሮች ሁሉ ከማይታየው ዓለም ነው። ያ ማለት የማይታይ ማለት የማይጨበጥ አይደለም፣ ከእግዚአብሔር ልብ የወጣ ማለት ነው። ያ የማይታየው ዓለም እግዚአብሔር ዲዛይን ካደረገው፣ እግዚአብሔር የተናገረው ከልቡ ካየው ነው። አይታይም፣ ከልቡ ካየው። የሰውም ኑሮም ከማይታየው ዓለም ነው የሚጀምረው። ያ የማይታየው ልቡ ነው። ልቡ ላይ invest ያደረገውን ነገር ነው በአፉ የሚያወራው። ስለዚህ ብዙ ሰዎች ጊዜ ወስደው ልባቸውን የሚለውጡበት truth ን ከእግዚአብሔር ጋር ከተቀበሉ፣ ፍቅሩ እንዴት እንደሚወዳቸው፣ እግዚአብሔር ያቀረበላቸውን ነገር በ Bible school፣ በ church እግዚአብሔር ለእነሱ ያደረገውን ነገር ካመኑ ልባቸው ይለወጣል። ልባቸው የተለወጠውን ነገር ደግሞ ልባቸው convict የሆነበትን፣ ልባቸው really ይህ የኔ ነው ብለው የተገለጠላቸውን ነገር የትኛውም ቦታ ላይ መናገር በጣም ቀላል ነው። ለምሳሌ አንተ በችግር ውስጥም በደስታ ውስጥም ስምህ ማን ነው ብትባል ብለህ አትሯሯጥም። አሌክስ ነው ትላለህ። ለምን? በቃ by default ታውቀዋለህ። Blessing ንም ይህን ያህል ደረጃ ማወቅ አለባቸው እንጂ blessing ን ጥቅስ ቆይቱ ጋር ነው ብለህ መዝሙር 23 ብለህ መዞር የለብህም። ለምን? መዝሙር 23ንም ዳዊት እንዲጽፍ ያደረገው የተቀበለው መንፈስ ነው እንጂ እኛ ከዳዊት አፍ ወስደን ብናገር አናውቀውም። አንዱ የእምነት አለ መንፈስ የተባለው አንተም የራስህ መዝሙር 23 መጻፍ አለብህ። እግዚአብሔር እንደረኛ ማወቅ አለብህ እንጂ ከሰው ተውሰህ ከተናገርክ ትደርሰዋለህ። አሁን ብዙ ሰዎች ድል ይናገራሉ፣ ግን ድላቸውን አያስታውሱትም። ከዛ ልባቸው ውስጥ ያለውን ነው የሚኖሩት ማለት ነው። ስለዚህ ልባችን ውስጥ ያለውን ነገር ካልቀየርን confession ኣችን blessing አያመጣም ወይም ድልን አያመጣም ማለት ነው። ድል ጥሩ word መናገር አለን፣ ያማረ ቃል መናገር አለን። በመዝሙር መዛር እግዚአብሔር እረኛዬ ነው ምናምን ብለህ በኋላ ከጨረስክ በኋላ ታለቅሳለህ። ለምን? የምትኖረው በአፍ የተናገርክ ሳይሆን ልብ ውስጥ ያለው ነው። ስለዚህ ሰው በልቡ ካከማቸው ስለሚል መጀመሪያ invest ማድረግ ያለብን ልባችን ውስጥ ነው። ልባችን ውስጥ እውነትን invest ካደረግን ካለ በኋላ አንበሳ ጉድጓድ ውስጥ ምግብ ትገባ፣ እሳት ውስጥ ገብተህ የምትናገረው አንድ ነው። ዳንኤል እኮ special እምነት አንበሳ ሲያገኝ አለመጣም። እግዚአብሔርን ያወቀ ቀድሞ ነው። እግዚአብሔር ለሱ ማን እንደሆነ ስለሚያውቅ አንበሶቹ እንዳይበሏቸው ያዘዘው ለዚህ ነው። በእምነት የአንበሶችን አፍ ምን ነው ዘጋ። እምነት ማለት ነው እግዚአብሔር ለሱ የሚያስበውን ሀሳብ ስለሚያውቅ አንበሶቹ እንዳይነኩት order ያደረገው ራሱ ዳንኤል ነው። አሁንም እግዚአብሔር ያለህን ነገር ስታውቅ ጥሩ ሶፋ ላይም ተቀመጥ፣ ጉድጓድ ውስጥም ገባ፣ principle ኡ አንድ ነው። ለምን? የምታወራው ከእምነት ነው እንጂ አንበሳ ሲያገኝ ኡኡ ብሎ ቢጮህ አይመጣለትም። ለምን? ችግር አይደለም እምነትን የሚሰጥህ። እምነትን የምታገኘው ከአባትህ ነው። ያ ከአባትህ ማለት አባትህ ከአንተ ከሚያውቀው እውቀት፣ እግዚአብሔር ስላንተ ከሚያስበው ሀሳብ እምነትን ታገኛለህ። ከዛ ባህር መጣ፣ አንበሳ መጣ፣ እሳት መጣ፣ confession አንድ ነው። ለምን? ልብ ውስጥ የእግዚአብሔርን ፍቅር ታውቃለህ።
ልክ ነው፣ ልክ ነው። እንደውም በጣም እቺ ዕብራውያን 10:23 ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ ይላል። የተስፋችንን ምስክርነት እንጠብቅ። በአዲሱ መደበኛ ትርጉም የተስፋን ቃል የሰጠን ታማኝ ስለሆነ ይላል፣ አምነን የምንናገርለትን ይላል። አምነን የምንናገርለትን የሆነ ነገር ገና ለማግኘት ያመንከው ምንድን ነው? ምን አምናል ነው? አሁን ጥያቄው እኮ ምንድን ነው? በልብ እምነት፣ ምክንያቱም የልብ ነው። ጥርጥር፣ ፍርሃት፣ አለማመን፣ እምነት የሚባሉት ልብ ውስጥ ነው የሚፈጠሩት። ስለዚህ ልብህን ለየትኛው አዘጋጅተዋል? ምክንያቱም ይሄ ምሳሌ 4 ከ20 እስከ 23 እኮ ልጄ ወይ ወደ ቃሌ ጆሮህን አዘንብል፣ ሁሌ ስማ፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት። Keep in your heart፣ በልብህም ውስጥ ጠብቃት። ከዛስ ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ ናት። አየህ፣ በልብህም ውስጥ ጠብቃት አለ። Put አይደለም፣ keep ነው። Keep ማድረግ አለብን። የሰማነውን ያመንነውን ቃል we have to keep፣ ሁልጊዜ መናገር አለብን። ሁልጊዜ እሱ ላይ መቀመጥ አለብን። እሱኑ ነው ማውራት ያለብን። ንግግራችን፣ አስተሳሰባችን መሞላት ያለበት ወይም ሁልጊዜ የምንናገረው ያመንነውን በልባችን ውስጥ ያለውን እንጂ እንደው just ቅድም እንዳልከው እንደ parrot አንዳንድ ሰው አልኩ አልኩ የለም ይላል። እንዴ ማን በልበል አለ። አሁን ያልኩ ያልኩ ጉዳይ እኮ አይደለም እሱ አይደለም። አምናል ወይ? ካመነ እኮ አልኩ የለም የምትለው ነገር የለም። አምነህ የተናገርከውን አሁን ባታየው በኋላ እንደምታየው ታምናለህ። እርግጠኛ ነህ። እርግጠኛነት አለው። Faith እኮ እርግጠኛነት ነው። እርግጠኛነት assurance እንጂ ይሄ ዝም ብሎ እኮ የሆነ ሙከራ አይደለም፣ ሞራልም አይደለም። እቺ ቅድም ስትናገር ደስ ያለችኝ እቺ ማርቆስ 11 23 ከ22 ጀምሮ በእግዚአብሔር እመኑ ይላል። ሲጀምር 22 በእግዚአብሔር እመኑ አለ፣ ማንም ይላል ያለው ነገር እንደሚደረግለት ቢያምን በልቡ ግን ይላል። Key እሷ ጋር እኔ እሷ ላይ ያከባታል። በልቡ ግን ሳይጠራጠር conditional ነው የትምህርት።
ማንም በልቡ ሳይጠራጠር ተራራ ተነስ ቢለው የመጀመሪያው ground ኡ መዝሙር ላይ ትዝ ይላል።
ሳይጠራጠር ይህን ተራራ
የአፌ ቃልና የልቤ ሀሳብ በፊቴ ያማረ፣ acceptable፣ fruitful የሆነ የ faith action ወይም ውጤታማ የሚባለው ሰው ከልቡ እና አፉ አብሮ flow ሲያደርግ። አንድ ሰው እንዲያውም የሰጠው ምሳሌ ልንገርህ። በባንክ ካዝና የሚቀመጠው በማናጀሩና በሆነ በአንድ ሰው ነው። ሁለት ኮድ ነው። ሁለቱም የተለያየ ኮድ አላቸው። ሁለቱ ሄደው ኮዱን ሲሞሉ ያኛውም የራሱን ኮድ ሞልቶ ቀጥሎ የሚቀጥለው ይሄ ሰውዬ ሄዶ የራሱን ኮድ ሲሞላ የሁለቱ code synchronize ሲያደርግ ያ treasure ምን ያደርጋል? ይከፈታል ማለት ነው። አንዱ ቢሳሳት አይመጣም። አሁን ልብና አፍ እኩል flow ሲያደርግ ነው blessing ወይም treasure ኡ open የሚደረገው። ብዙዎቻችን ልባችን ሞት እያሰበ አፋችን ጥሩ ነገር ይናገራል። ከዛስ ደግሞ ልባችን ጥሩ ነው ደግሞ አፋችን ከተጣመመም wrong ነው።
እሱም wrong ልክ ነው።
ስለዚህ አብሮ flow ማድረግ አለበት።
ሁለቱ አብሮ መሄድ
ስለዚህ እግዚአብሔር ለአንተ ያሰበውን፣ እግዚአብሔር ለእኔ የሚያሰበውን ነገር ከመጀመሪያ ከትግል ከመሮጥ wish ከማድረግ መጀመሪያ እግዚአብሔር ለአንተ ያሰበውን ተማር። Bible ን ገልጠህ ተማር። ለዚህ ነው አብርሃም እኮ ማንም ሰው ከመጀመሪያ እምነትን የሚያገኘው እግዚአብሔር ለእሱ ከሚያስብለት ሀሳብ ድምፅ ነው ማለት ነው። ስለዚህ እግዚአብሔር መጀመሪያ ያሰማሃል፣ ያስተምርሃል፣ ይነግርሃል። የሚነግርህ ነገሮች ሁሉ ልብህ በነገርህ ነገር ላይ ምን እንዲያደርግ ነው? Conviction እንዲያመጣ ነው። ለምሳሌ አብርሃምን እግዚአብሔር ብዙ ጊዜ ሰብኮታል። ዛሬ እኮ አብርሃም ልጅን እግዚአብሔር ሊሰጠው ሲጀመር የመጀመሪያው ጠምዟል አልወለደውም። ከመጀመሪያም እግዚአብሔር ጠራው። ከዛ አብርሃም አምኖ ሄደ። አምኖ ከሄደ በኋላ ጊዜ ሲቆይ የሰማው ነገር fade ማድረግ ጀመረ። ከዛ በኋላ እግዚአብሔር እንዴት ብሎ አይደለም ማለት ነው ይመጣና አብርሃም ሆይ ይህ ለዘርህ አይወርስም። ከ frustration ኑ ግራ ከገባው ነገር preach ያደርገዋል። ልቡን ወደ እውነት ይመለስለታል። የአብርሃምን ልብ ወዳየለት እይታ እስኪመጣ ድረስ preach እያደረገ teach እያደረገ ልቡን ወደዚህ እውነት አመጣው። ከዛ አብርሃም ከብዙ መንገጫገጭ ከብዙ frustration በኋላ በመጨረሻ ላይ ሮሜ ምዕራፍ 4 ላይ አብርሃም ሙት የሆነው ሰውነቱን የእሷም ሙት እንደሆነ እያወቀ በእምነት ምንድን ነው በረታ እንጂ ባለማመን ምክንያት አልተጠራጠረም። ልክ ተስፋ ቃል ላይ አልተጠራጠረም። ልክ እግዚአብሔር የሚያየውን ነገር ሲያይ ያው ደካማ አካል ያው ደካማ ሁኔታ ማናወጥ ቆመ። ለምን? አሁን መኖር የሚጀምረው ልብ ውስጥ ያለውን ነገር። መጀመሪያ ግን አብርሃም the same እኮ ተቀብሏል ማለት ነው። ግን ምንድን ነው በሆነ በሚያየው ነገር ግራ ይገባ ነበር፣ shake ያደርግ ነበር። ግን እግዚአብሔር ምንድን ነው አንድ ልጅ ለማስወለድ ብዙ ዘመን ፈጅቶበታል። ልቡ እግዚአብሔር የሚያየውን ነገር እስክታይ ድረስ teach ያደርጋል፣ ያስተምርሃል፣ ይነግራል ማለት ነው። ጌታ ይመስገን።
አሁን ሁልጊዜ እኮ በየ church ኣችን ባሉን ፕሮግራሞች በ midweek ም የሆነ በ weekend ሁልጊዜ እኮ የምናስተምራቸው በዛው ላይ እኮ እንዲጸኑ ነው። ሁልጊዜ እኮ church እኮ ስራዋ ያ የተቀበሉትን እውነት ሁልጊዜ remind፣ በእሱ ላይ እንዲጸኑ፣ ከእሱ ላይ frustrate እንዳያረጉ፣ ከእርሱ ላይ እንዳይወርዱ።
መገለጥ ያገኙና በሰበክናቸው ስብከት ላይ fully ቆመው እግዚአብሔር የሚያያቸውን ማየት ጀምሩ። የዛን ጊዜ ደካማ ነገሮች እያሉ እንኳን frustrate አያደርጉ።
አያረጉ።
ያልተለወጡ ነገሮች እያዩ እንኳን አይናቸው የተለወጠ ነገር ማየት ይጀምራል። ስለዚህ ልክ እግዚአብሔር እምነት ውስጥ እግዚአብሔር ለእነሱ የሚያምነውን እኛ ማመን እንጀምራለን ማለት።
ልክ ነው። ስለዚህ ሁልጊዜ ወደ ቃሉ መመለስ አለባቸው። ቅዱሳን ከቃሉ ጋር ያላቸው fellowship። ለምን? Faith comes by hearing ነው። እምነት የሚመጣው ከመስማት እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው።
ከመስማት።
Faith comes by hearing and hearing by the word of God። ስንሰማ እናምናለን። ልብ የማመኛ ነው፣ እናምናለን። አፋችን ደግሞ ያመንነውን ቃል ማውጫ ነው። ያ ማመንጫ ነው፣ ይሄ ማውጫ ነው። ስለዚህ ምንድን ነው ልባችን ውስጥ ያለው?
Execute የምናደርግበት ማለት ነው። ነገሩን ሁሉ ወደ ተግባር ወደ ስራ የምናመጣበት በልባችን ውስጥ የተከማቸውን ነገር በአፋችን እናወጣለን ማለት ነው።
Wonderful። ስለዚህ የግድ ልባችንን keep ልብን መጠበቅ። ስለዚህ እኮ ነው አብዝተህ ልብህን ጠብቅ ልብህን ጠብቅ። ለምን? የህይወት መውጫ ከእርሷ ነውና። ስለዚህ የህይወት መውጫ ህይወት እዚህ ውስጥ አለ። አሁን በልባችን ምን አለ? በልባችን ውስጥ ምንድን ጥርጥር ነው። ሰው እኮ አሁን check ማድረግ ያለበት ይሄ ነው። አፉ አይደለም፣ የአፉ case ብቻ አይደለም። ልብ ውስጥ ምን ይላል? ልብ ምን ይላል? እኔ አንድ ወቅት ላይ ሰማሁኝ፣ አንድ የሆነ ሰው ታሞ ሊጠይቁት ሄዱ። ሊጠይቁት ሲሄዱ confess ያደርጋል። እነሱ ልክ ሲመጡ እኔማ ገና ተነስቼ ገና ምድር ምናምን ይላል። ገና ምድር ላይ ገና ብዙ የምሰራው ስራ አለ ምናምን ብሎ ቃል እንኳን ሊነግሩት የመጡትን ሰዎች አጽናንተው ራሱ እሱ ይመለሳቸው ማለት ነው። በቃ እሱማ መቼም ከሳምንት በኋላ ሞታሉ። ከዛ እንዴት ይሞታል? ይህን ነገር እየተናገረ እንዴት ይሞታል? ምንድን ነው? ለምን ይሞታል? ምናምን ብለው ግራ ተጋቡ እነዛ አገልጋዮች። ግራ ከተጋቡ በኋላ ላይ የሰውየው ልጅ መጣችና አትጨቀጭቁ አለች። አባቴ አለች፣ እናንተ ስትመጡ ነው የሚያወራው። እናንተ ስትመጡ ሁሌ በቃ እኔማ እነሳለሁ፣ እኔማ ምናምን በመግረፍ ቁስል ተፈውሻል ምናምን የሚለው እናንተ ስትመጡ ነው። እንደ ሊፕስቲክ ነው አፉ ላይ። ልክ እናንተ ስትወጡ ኧረ ቤቱን አስተካክሉልኝ እኔ መሄድ አይቀርም ይላል። ያመነው መሄዱን ነው። ያመነው መሄዱን እንደሚሞት ያውቀዋል። በቃ እሱ ውስጡ full የሆነው እኔ መሄድ አይቀርም፣ ቤቱን አስተካክሉ፣ እኔ መሞት አይቀርም ምናምን ይላል። አየህ አሁን አንዳንዱ እንደ ሊፕስቲክ ነው ከንፈሩ ላይ ቃሎቹ አፉ ላይ እንጂ ከልቡ የመነጩ አምኖ የጸናበት። ቅድም እዚህ ጋር አምነን የምንናገርለትን እምነት ከልብ ነው። እምነት ያፍ አይደለም። ያመነውን ነው መናገር ያለብን። ደግሞ አንዳንድ ጊዜ እኮ confession ደስ የማይለው ፓስተር ገና የሆነ ነገር ለማግኛ ይደረጋል። Confession የሆነ ነገር ማምጫ ነው ወይ ወይስ ያገኘነውን ማውሪያ ነው? እስቲ እዚህ ላይ ትንሽ ብትጨምር።
ሁል ጊዜ confession magic አይደለም፣ ወይም ደግሞ ሌላ ነገር የምንጠመዝበት አይደለም። የተመኘው ነው የምናወራበት ነገር አይደለም። ሁል ጊዜ confession ሰው በልብ ውስጥ ያየውን የተመለከተውን እርግጠኛ የሆነበትን ነገር የሚያወራበት ነው። ስለዚህ ነገሩን ወደ ተግባር ወደ action የምትገባበት ነገር በ confession ነው ማለት ነው። ስለዚህ ምንድነው ሰዎች እግዚአብሔር የተናገረውን ነገር ለመናገር መጀመሪያ እግዚአብሔር የተናገረውን ነገር በልባቸው ላይ invest ማድረግ። ቅድም ልብን ጠብቅ ስትል ነበር። ሰው ልብ የሚጠብቀው እንዲህ በማለት አይደለም፣ ወይ ደግሞ ጥሩ ወሬ ባልተወራበት ቦታ ላይ በመሸሽ አይደለም፣ ወይ ጆሮ በመያዝ አይደለም። ልቡ የሚጠበቀው እግዚአብሔር ለሱ የነገረውን ነገር በማወቅ ነው። አሁን አንተ እውነትን ካወቅክ አሁን ይሄኛው ነገር blue እንደሆነ ታውቃለህ። ስለዚህ ታውቃለህ። አንድ ሰው መጥቶ ጥቁር ነው ብሎ ቢናገር ልብን ጠብቀሃል። ለምን blue እንደሆነ ታውቃለህ። አውቃለህ። ልብ የምንጠብቀው በዚህ ነው። ስለዚህ እግዚአብሔር የነገራቸውን ነገሮች ሁሉ የሚያውቁ ሰዎች በልባቸው ይሄ እውነት የተገለጣቸው ሰዎች ሁሉ ጠላት የሚያወራው ሰው የሚያወራው already በልባቸው እውነትን አውቋል ማለት ነው። ስለዚህ confess ማድረግ ያለባቸው ልባቸው ውስጥ ያለውን ነው ማለት። አሁን ግን ሰው እግዚአብሔርን ካልሰማ፣ ልቡን በእግዚአብሔር እውነት እንደዚህ ካልጠበቀ፣ በእውነት ካልሞላ የዚህ ዓለም ውሸት፣ የሰይጣን ማታለል ልባችን ውስጥ ቦታ ያገኝና ከዛ በኋላ ሳንወድ በግዳችን የእግዚአብሔር ልጆች እየሆነን ልባችን dream የሚያደርገው የሚያወራው wrong ነገር ነው ማለት ነው። ከዛ ሰው በልቡ አንድ አይነት ለምን ሞትን ማውጣት ስለሚችል ህይወትን ካወጣ ሞትን ማውጣት ይችላል። ስለዚህ ሞትን የሚያወጣው በልቡ ሞትን ስላየ ነው፣ ውድቀትን ስላየ ነው። ስለዚህ ልባችን wrong ነገር እንዳይጻፍበት፣ የማይገባ ነገር እንዳያስቀምጥበት። ለዚህ ነው እንግዲህ ሰዎች ሁሌ እግዚአብሔር በዙሪያቸው እያለ ጥሩ የሃይማኖት ceremony ውስጥ ሆነው wrong ነገር ደጋግሞ የሚያገኛቸው ልባቸው ውስጥ ያለው ክፉ information፣ ሰይጣን የነገራቸውን፣ ዓለም የዋሸችባቸውን፣ ከእግዚአብሔር ውጭ የሆነው ነገር ልባቸው ስላስቀመጠው ነው። ስለዚህ ይሄ ቃሉ ደግሞ ከእንደዚህ አይነት wrong teaching ኦች፣ wrong ሀሳቦች ሊያድንን ነው አይደል የመጣው። ቃሉ የሚተክል የሚያፈርስም የሚነቅልም ስለሆነ የሚነቅለው እግዚአብሔር ያልተከለውን ነው፣ የሚያፈርሰው እግዚአብሔር ያልገነባውን ነገር ነው። ስለዚህ ይህን ነገር አጥርተን እውነት አለበለዛ ግን church ውስጥም ቁጭ ብለን እያገለገልንም wrong ነገር confess ልናደርግ እንችላለን። የማይገባ ነገር ልንችላለን። ከዛ ያ የተናገርነው wrong ነገር ከሆነ ያ ነገር harvest ኡ መብላታችን አይቀርም ማለት ነው።
በቃ በጣም ስለዚህ ነው አሁን ቅዱሳንን ሁልጊዜ በእምነት እንዲመላለሱ፣ ሁልጊዜ የምንሰብካቸውን የእምነት ቃል እንዲያምኑት። ይሄ የሰሙት ቃል እኮ ነው የሚለው አይደል? የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። በእምነት ቢዋሃድ ይጠቅማቸዋል። የእግዚአብሔር ቃል ምንም የሚጠቅም የሚሰራ ነው። እንደውም አንደኛ ተሰሎንቄ 2:13 ላይ ስለዚህ የመልእክትን ቃል ይላል፣ እርሱም የእግዚአብሔር ቃል። የመልእክት ቃል፣ አሁን ሰው መልእክት መጣልኝ ካለ የእግዚአብሔር ቃል መሆን አለበት እንጂ ዝም ብሎ ድምፅ እኮ አይደለም፣ ድምፅ ብቻ እኮ አይደለም። ስለዚህ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ አለና ከኛ በተቀበላችሁ ጊዜ በእውነት እንዳለ፣ መጀመሪያ እንዳለ፣ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁት እኛ ሳናቋርጥ እግዚአብሔር እናመሰግናለን።
እንደሚሰራ። Wow.
በእናንተ በምታምኑ ደግሞ እንደሚሰራ የእግዚአብሔር ቃል ይሰራል ወይ? አዎ። ግን በሚያምነው በልብ ውስጥ አምኖት ሲናገር፣ አሁን ቃል ስለተናገረ ብቻ ሳይሆን የሚሰራው አምኖ ሲናገረው ከአመነ ልብ ውስጥ የሚወጣ ቃል ነው ውጤት የሚያመጣው።
አሜን።
የትኛውንም ተራራ የሚነቅለው፣ የትኛውንም ችግር የሚያስቆመው፣ የትኛውንም ማዕበል ማስቆም ካስፈለገ አምነህ ነው ወይ የምትናገረው? ኢየሱስ እኮ ያ ማዕበል ሲመጣ ምን ነካችኋል? አለማመናቸውን የገሰጸው እምነት የሌለ አለ። ለምን እነሱም አምነው ቢያዙት ኖሮ ለካ ማዕበሉ ይቆም ነበር።
Yeah.
ግን አምነው አይደለም የተናገሩት። መፍትሄ የሚሉትን መፍትሄ ሞክረዋል። ግን ኢየሱስ ተነሳና ጸጥ ዝም በል። አሁን እሱ እንደሚቆም ጸጥም እንደሚል ያምናል ማለት ነው። አምኖ ነው የሚናገረው ማለት ነው። ልክ እነሱም እንደዚሁ አምነው እንዲናገሩ።
Yeah.
ስለዚህ ልባችን የእምነት ማመንጫ ነው። ልባችንን መጠበቅ። ለዚህ እኮ ነው ኢየሱስ እመን ብቻ እንጂ አትፍራ። ለምን? ልብ የፍርሃትም ነው። ፍርሃትም ከልብ ሊመነጭ ይችላል። ስለዚህ ልብህን ሁልጊዜ ለአንድ ምንጭነት አውለው፣ ለጥርጣሬ አይደለም፣ ለፍርሃት አይደለም፣ ላለማመን አይደለም፣ ለእምነት አውለው።
Yeah.
እመን ብቻ፣ only believe። ሁልጊዜ የምናወራው only believe፣ እመን ብቻ።
Praise God.
ከእምነት ውጭ ሌላ ነገር አትቀበል፣ አትስማ፣ አትይ።
Praise God.
ታምነን በእምነት እንጂ በማየት አንመላለስ ማለት የምታየውን አትመነው፣ የምትሰማውን የውጭ ድምፅ፣ የዜና ድምፅ ሁሉ አትቀበል።
Praise God. አሜን አሜን።
ልብህን መቀበል ያለበት ቅድም እንዳልከው አባት እግዚአብሔር ስለ እነሱ ያላቸው ነው።
Praise God. አሜን። አሌክስ፣ እዛ ጋ ደስ የሚለው ሀሳብ ማዕበሉ ሲናወጥ ማመን ሲባል ሁልጊዜ ሰዎች ጥቅስ እንዳይመስላቸው።
Wonderful. የመጨረሻ Praise.
ጥቅስ ብዙ ልጠቅስ ትችላለህ።
ልክ ነህ።
ማመን ሲባል እግዚአብሔር ስላንተ የሚያስበውን ሀሳብ ነው።
ትክክል።
ወላጅ አባትህ እንደሚወድ ማወቅ ማለት ነው። የወለደኝ እኮ አባቴ ወላጅ አባቴ ነው፣ ሃይማኖቴ አይደለም። ስለዚህ ማናችንም ሰዎች በእግዚአብሔር ፊት ውስጥ ምን ያህል እንደተወደዱ፣ ምን ያህል care እንደሚያደርግላቸው እግዚአብሔር ካወቃቸው እምነትን በየትኛውም ቦታ ላይ release ለማድረግ በጣም ቀላል።
Yeah.
ስለዚህ ኢየሱስ በየትኛውም ቦታ ላይ በእምነት walk የሚያደርገው ከኛ special ስለሆነ አይደለም፣ አባቱን በደንብ ስለሚያውቅ ነው።
ልክ ነው።
አባቴን አውቀዋለሁ፣ አላውቀውም ብለው ዋሻለሁ፣ በደንብ ያውቀዋል።
ልክ ነው።
ስለዚህ ከዚህ ማዕበልም በላይ እንደሆነ ያውቃል፣ ከችግርም በላይ ያውቃል።
ልክ ነህ። ልክ ነህ።
ስለዚህ ተዝናንቶ ጸጥ በል ያለው ለዚህ ነው።
በቃ
ይህ አቅም ደግሞ የእግዚአብሔር ልጆች ሁሉ አቅም ነው።
ትክክል። ከእግዚአብሔር ተወልደዋል።
ኢየሱስ በቃ ወልደዋል።
በቃ ከእግዚአብሔር የተወለደ ሁሉ አይደል የሚለው?
ስለዚህ እግዚአብሔር የተቆጣው እኮ ያንን access ስለማንጠቀም ነው።
ትክክል ነው።
አሁን አንድ ልጅ ዛሬ የሌለውን ነገር ቢለምን አታዝንበትም። ግን ያለው ሰውዬ ቢለምን እንዴ አታውቅም እንዴ ይሄ ነገር አለ ብለህ ትቆጣለህ። ለምን? ያለውን ነገር miss ስላደረገ። ስለዚህ ኢየሱስ ለምን የገሰጻቸው ይሄ access ስላላቸው፣ ይህ ድል ስላላቸው።
ነበራቸው። Praise God።
አሜን።
በጣም ደስ የሚል ነገር ነበር ፓስተርዬ። በጣም ድንቅ ድንቅ ሀሳቦችን ነበር ለእነዚህ 2 ሳምንታቶች ስንካፈል የነበር ነው። በማሸነፍ መኖር የክርስቲያን ማንነቱ ነው። ምንም ነገር የሚይዘው control የሚያደርገው consume የሚያደርገው ነገር የለም።
አሜን። Praise God.
በሁሉ ነገር ላይ ባለድል፣ ሁልጊዜ enjoy እያደረገ ሁልጊዜ በደስተኝነት እንዲኖር ይህንን ማንነቱን በክርስቶስ ተሰርቶ በእግዚአብሔር ተደርጎለት የተቀበለውን እውነት ማወቅ መረዳት፣ ከተረዳ በኋላ ደግሞ የትኛውንም ያመነውን እውነት አንድ ቃል ቢያወጣ የትኛውንም ነገር break እንደሚያደርግ አውቆ እንዲንቀሳቀስ በጣም ለ2 ተከታታይ ሳምንታቶች ጥሩ ምክር ስትመክር ነበር ፓስተር ለቅዱሳን ላመሰግን እፈልጋለሁ።
አሜን። Praise God. አሜን። አሜን። Thank you.
ሌላ ፕሮግራም ላይ ትመጣና ደግሞ አንድ የሆነ ነገር ደግሞ እናወራለን።
አሜን። Thank you.
በዛ እውነት ደግሞ ቅዱሳንን የሚጠቅም፣ የሚያጸና፣ የሚያቆም ብዙ እውነት አንተ ጋር እንዳለ ስለማውቅ ማለት ነው።
አሜን።
ስለዚህ ሌላ ጊዜ እንመጣለን። ተመልካቾቻችን እየተወያየን የነበርነው በማሸነፍ መኖር በሚል በእምነት እንዴት ማሸነፍ ይችላል አማኝ፣ በእምነት እንዴት እያሸነፈ ሊኖር ይችላል? ምንድን ነው እሱ የሚሸነፍ? የሚሸነፍ ማለት ገና ያልተሸነፈ፣ ያልወደቀ፣ ገና የቆመ፣ ጎልያድ እንዳለ፣ ትግል እንዳለ፣ ገና የሆነ ነገር እንዳለ ሳይሆን የተሸነፈውን በክርስቶስ ኢየሱስ ስራ፣ በመስቀሉ ስራ የተሸነፈውን እኛ ግን የማስጠበቅ፣ በክርስቶስ ኢየሱስ ስራ ያለቀውን ለእኛ ደግሞ የተሰጠንን ርስት የማስጠበቅ ጦርነትን መልካሙን የእምነት ገድል የሚለው ይህንን እንደሆነ በዚህ ላይ ይህንን እየጠበቅን ይሄ ያመንነውን የተቀበልነውን ሁልጊዜ ብናወራ that's confession። Confession ማለት ያመናችሁትን የተቀበላችሁትን፣ የሌላችሁን አይደለም፣ የሌለ ገና የሚመጣ ነገር ሳይሆን የተቀበላችሁትንና ያላችሁን እውነት እርሱን መናገር አዋቂነት ነው። እኔ ጻድቅ ነኝ፣ እኔ በማሸነፍ እኖራለሁ፣ እኔ የተባረኩ ነኝ፣ እኔ ነገር ሁሉ ለእኔ ለበጎ ይሰራልኛል፣ የምናገረው ሁሉ ይቀናልኛል እያላችሁ የሆነላችሁን የተደረገላችሁን የተቀበላችሁትን ርስቶች ብታወሩ ብትናገሩ በድል ወይም በአሸናፊነት ልትዞሩ ልትኖሩ ትችላላችሁ የሚለውን እውነት ነበር ስንወያይ የነበር ነው። ሳምንት ደግሞ በሌላ ርዕስ እንገናኛለን። እናመሰግናችኋለን። በክርስቶስ ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።